በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሉቃስ ወንጌል ምዕራፍ 24 ከቁጥር 4 እስከ 5።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ያለ ትናንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ ዘመን የማይቆጠርለት የዘላለሙ ንጉሥ ክብርና ምስጋና ይድረሰው። ድንግል እናቱ ወላዲተ አምላክ የተመሰገነች ትሆንልን። ቅዱሳን ጻድቃን ሰማዕታት እንደየክብራቸው እንደየማዕረጋቸው ክብርና ምስጋና ይድረሳቸው። እግዚአብሔር አምላክ እንደወደደ መጠን እዚህ ቀን ደርሰናል። መድኃኔዓለም እንግዲህ በቸርነቱ እሱ የፈቀደውን እሱ የወደደውን ያደርግልን። አሜን። እንደምን ቆያችሁ የእግዚአብሔር ቤተሰቦች? እንግዲህ ይሄ ሳምንት ያው የእመቤታችን የመገለጥ ሳምንት ነው። ወላዲተ አምላክ በብርሃነ መስቀሏ ሁላችንንም ተባርከን ዛሬ ሰንበት እንደመሆኑ መጠን ድርሳነ ሰንበትን እናነባለን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረት በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። ድርሳነ ሰንበት። ስለ ሞቱ ሰዎች ደረትን መድቃት። ወደ ቤተ ክርስቲያን በምትገቡበት ጊዜ ስለ ሞቱ ሰዎች ዋጋቸውን እንዳጡ እንደ ጸሐፍት ፈሪሳውያን እንደ አረማውያንም ደረታችሁን እየደቃችሁ ለምን ትገባላችሁ? መንፈሳዊ አርበኛ የምትሆን አንተ ግን በጾምህ በጸለይ ጊዜ ስትጾም ስትጸልይ እንደ ጾም ሰው እንዳያውቅብህ ራስህን ቀባ፣ ፊትህንም ታጠብ። የተቀባ የታጠበ እንዳይታወቅበት አይታወቅብህ ሲል ነው። የተሰወረ ስትጸልይ ተሰውረ ስትጸልይ ተሰውሮ ወደሚያይ ወደ ሰማያዊ አባት ጸልይ። ተሰውረ ስትጸልይ ተሰውሮ የሚያይ ሰማያዊ አባት ገልጾ ዋጋህን ይሰጥሃል። አንተ ግን ስትጸልይ በምትጸልይበት ጊዜ ከቤትህ ገብተህ በርህን ዘግተህ ጸልይ። ያለ የቤትህን በር ዘግተህ አዕይንተ ሥጋ በምድር ምድር እየተመለከቱ አንደበቶች ከመናገር ዝም ብለው ብቻ አይደለም። በአንቃዕዶ አዕይንት በሰፊሐ አእዳው በተዘክሮ ሕሊና በአዕይንተ ልቦና እውነት ሰማያዊ ነገር እያሰብህ ጸልይ ሲል ነው። የሚደረገውን ከመደረጉ የሚታሰበውን ከመታሰቡ አስቀድሞ ወደሚያውቅ ወደ እግዚአብሔር ጸልይ። የምንለምነውን ሳንለምን ነው አስቀድሞ እንዲያሻን አውቆ ወደሚሰጥ እግዚአብሔር አመልክት። ሁለት ሰዎች አንዱ ቀራጭ ሁለተኛው ፈሪሳዊ ሊጸልዩ ወደ ቤተ መቅደስ ገቡ ብሎ ጌታ በከበረ ወንጌል የተናገረውን አልሰማችሁምን? ፈሪሳዊ በልቦናው ድንቁርና በመታበይ አቤቱ ጌታዬ፣ የበደልን የቅሚያን ስራ እንደሚሰሩ እንደ ሌሎች ሰዎች ወደ ጎልማሲት ሚስት እንደሚሄዱ ይልቁንም እንደዚህ እንደ ቀራጭ ያላደረግከኝ አመሰግንሃለሁ ብሎ ጸለየ። ዳግመኛም ከሳምንት 2 ቀን እጾማለሁ፣ ከገንዘቤ ሁሉም ከ10 አንድ አስራት አወጣለሁ። ሳያወጣ እግዚአብሔር የማይወደውን ሐሰት ነገር ተናገረ። ቀራጩ ግን ርቆ ቆሞ ዓይነ ሥጋው ምድር ምድር እየተመለከተ በሰፊያ አእዳው በአንቃዕዶ ሕሊና ሰማያዊ ነገር አስቦ አቤቱ የኔን የኃጥኡን ኃጢአት ይቅር በለኝ እያለ ወደ እግዚአብሔር አመለከተ።
ከፈሪሳዊ ይልቅ ቀራጩ በእግዚአብሔር ዘንድ ከብሮ ተመስግኖ ተመለሰ ብዬ እነግራችኋለሁ። ራሱን ያከበረ ይዋረዳልና፣ ትዕቢትን ከእናንተ አርቁ፣ ራሱን ያዋረደ ይከብራልና። ትሕትናን ገንዘብ አድርጉ ብሎ ጌታ በወንጌል የተናገረውን አልተመለከታችሁም? ትዕቢት በሰው ልቦና ያደረ እንደሆነ ፈጥኖ ወደ ጽኑ ገድል ክህደት ይወድቃልና ከትዕቢት ተጠበቁ። ይቅርታው ቸርነቱ ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር አምላክ መድኃኔዓለም በቸርነቱ ሁላችንን ይቅር ይበለን። በፈሰሰው ደሙ ኃጢአታችንን ይጠብልን። በተቆረሰው ስጋው በደላችንን ሁላ ይደምስስልን። ስልቱን እየቀያየረ የሚዋጋንን የክፉ የዲያብሎስን አሰራር በቅዱስ መስቀሉ ከእግራችን በታች ይጣልልን። ሰላም ያሳደረን፣ ሰላም ያውለን። ቸርነቱን ስራ ይስራልን። የክፉ ሀሳቡን ሁላ ይደምስስልን። ሀገራችንን ሰላም ያደርግልን። ደም መፋሰሱን፣ ዘረኝነቱን በቃችሁ ይበልልን። ከለትኬት ከዘመነ መንሱት ሁላችንን የሚሰውረን፣ የታመመውን ይማርልን፣ የተጨነቀውን ያረጋጋልን፣ የታሰረውን ያስፈታልን። አሜን። ሰላም ያውለን፣ ሰላም የሚያሳድረን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ክብርና ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ፣ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።